ኢትዮጵያዊ የወንድ አማላይ actor ላንቺ ማን ነው? ለእኔ ማንዴላ።
ያው ውሾች ይወዱኛል።
አንዳንድ የእንግሊዝኛ ነገሮች ወደ አማርኛ ሲተረጎሙ ይበላሻሉ። ለምሳሌ አሁን ባለፈው በእንግሊዝኛ ያየሁት ፊልም actor ኡ አይሞትም። በአማርኛ ተተርጉሞ ሳየው ግን actor ኡን ገደሉት።
Hello የኔ ፍቅር፣ ይኸውልሽ 50,000 ብር ልኬልሻለሁ። እሺ አሁን ለዛ ለማይረባ boyfriend ሽ 10,000 ብሩን ስጪውና በ40,000 ብሩ ለዛሬ ፏ ጥንቅቅ።
ቆይ ቆይ ቆይ፣ ጆሮዬ
አጣርቼ አልሰማሁሽም።
ለ boyfriend ሽ አለ ልበል። ቆይ።
Hello የኔ ፍቅር፣ ይኸውልሽ 50,000 ብር
የኔ ፍቅር ብሎ boyfriend ሽ ማክላሽ አያደርግም። ክላሽ አላደርግም። ቆይ እስኪ።
Hello የኔ ፍቅር፣ ይኸውልሽ 50,000 ብር ልኬልሻለሁ። እሺ አሁን ለዛ ለማይረባ boyfriend ሽ 10,000 ብሩን ስጪውና በ40,000 ብሩ ለዛሬ ፏ ጥንቅቅ ብለሽ ጠብቂኝ። እሺ። Hello hello የኔ ጌታ፣ እኔ boyfriend ዷ ነኝ። ምንም ገንዘብ አትሰጠኝም። ይኸው እስቲ አውራት ወይ አንተ። አዎ አውራት።
ቆይ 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 ቆይ፣ እኔ የገባኝን ቆይ እናውራ። አይ አይ፣ አሁን ስለገባኝ ነገር እናውራ። So ይሄ side ነው የነበረው። ከዛ በኋላ side ኡን እያወራቸው ጀለስን ታራምደውን የሆነ ሰዓት ላይ ልትቀነጠሰው ነው ነገርየው። ስለዚህ አሁን ጀለስን ይመችክ፣ ሀላል ነው በቃ እንዴ! ኧረ ይመናችክ ማን።
ከልጄ ጋር የት ነው የተዋወቃችሁት?
ያው የሰንበት ዕለት ነው እንግዲህ፣ ያው ከቤተ ክርስቲያን ስንመለስ ተሳስቼ ነጠላዋን ረገጥኩባትና ይቅርታ አልኳትኝ። በዛው ነው ማውራት የጀመርነው።
Babe ደግሞ ተው አንዴ፣ እውነቱን ንገረው። Dad ፈታ ያለ ሰው ነው፣ ችግር የለበትም። ይኸውልህ Dad ቅዳሜ ማታ ማለት ነው ክለብ ውስጥ ሲጨፍር ሲጨፍር በ mood ረገጠኝ ማለት ነው አውቆ። ከዛ ይቅርታ አለኝና ማውራት ጀመርን። በዛ።
እና ከልጄ በፊት ምን ያህል ሴት ታውቃለህ?
ስትታይ ትንሽ ኮርማ ነገር አተራማሽ ትመስላለህ።
ኧረ ወፍ ማለቴ በጭራሽ በጭራሽ እንጂ ያው አንድ ፍቅረኛ ነበረችኝ። እሷም ያው መጽሐፍ ነች። ዝም ብዬ ማንበብ እወዳለሁ እንጂ ሌላ አይደለም።
Babe ደግሞ አትፈር፣ ችግር የለውም። ይኸውልህ Dad እኮ ምንም አይደብቀኝም። ይኸውልህ አሁን ከማን በፊት Dad 65 ex ኦች ነበሩት። Open ኡን በቃ ችግር የለውም።
አዎ እኔ ችግር የለብኝም እንደዚህ አይነት ነገር። ግልጽ የሆነ ሰው በጣም ነው ደስ የሚለኝ።
ተው እንደውም Dad እኔ እነግርሃለሁ። ይኸውልህ ከኔ በፊት 36 ex ኦች ነበሩት ማለት ነው። ከነዛ ውስጥ ደግሞ ሶስት ወልደውለታል።
ያው እኮ አለ አይደለ እኔ እሷን ሳላገኝ በፊት እኮ experience ለማግኘት እኮ ነው። ለዛ እኮ ነው።
አንተ በጣም ደስ የምትል ሰው ነህ፣ በጣም ታዝናናለህ። ዝም ብዬ ሳስበው ለልጄ በቃ ጥሩ ባል የምትሆን ይመስለኛል ማለት ነው። ግን ብትጋባውን ሁለታችሁ በምን ታስተዳድራታለህ? ሀብትስ ምንድን ነው?
እሱ እንኳን ተቆጥሮ የማያልቅ በቃ እንደዚህ ተብሎ ሊነገር የማይችሉ በጣም ትላልቅ ሁለት ሀብቶች አሉ።
Oh my goodness እንዴ በጣም ደስ ይላል። በዚህ ሰዓት እኮ ሁለት የገቢ ምንጭ ያለው ባል ማግኘት ማለት እኮ በ engineering ተመርቆ በሳምንቱ ስራ እንደማግኘት ነው። በጣም ነው ደስ የሚለው። ግን ምንድን ናቸው እነዚህ የገቢ ምንጮች? እስኪ ትንሽ አስረዳኝ።
አንደኛው እንግዲህ ያው ብዙዎች የሚፈልጉት እኔ ግን ያለኝ እንግዲህ ያው ጤናዬ ነው። እንግዲህ አሁን በዚህ ሰዓት ከጤና በላይ ምን አይነት ሀብት አለ? ሁለተኛው ደግሞ እንግዲህ ያው የሰው መውደድ ነው። እርሶ ራሱ በአንዴ ወደዱኝ አይደል? ያው በቃ ሰው ቶሎ ይወደኛል።
ስበላት ምን አይነቱ ነው ጤናዬ የሰው መውደድ ነው ሀብቴ ምናምን።
አባቢ ምን ሆነ ነው? Hold on ተረጋጋ።
ዝም በይ አንቺ ራሱ በእናትሽ ምን ቁርስ ምን የሰው መውደድ ሊያበላሽ ነው? ምን አይነቷ ነሽ በእናትሽ?
ተባብረን እናድጋለን። እንደዛ ብላ እንዳሳደግከኝ ቆይ
ዝም በይ ነው እኮ የምልሽ። ምን የሰው መውደድ በ black ስንት ነው? ሂሩጣ።
ጌጤ ሽጉጡን አቀብል።
ወይኔ ባሌን።
ላንኳኳ ስል የባልሽ መታወቂያ እንኪ ፔንሲዮን ረስቶን ነው።
አንተ ማነህ?
እኔ የፔንሲዮኑ senior ጽዳት ሰራተኛ ነኝ።
እና ይሄ ልታወራ ነው የመጣኸው?
አቃጣሪ እያልሽኝ ባልሆነ ስንት ስራ አለኝ እኔ ገና ሄጄ ለእሷ መታወቂያ ነው መልስላታለሁ።
ነገሩ ብሩን ብዬ ነው ያገባሁት።
ከልጄ ጋር የት ነው የተዋወቃችሁት?
ያው የሰንበት ዕለት ነው እንግዲህ ያው ከቤተ ክርስቲያን ስንመለስ ተሳስቼ ነጠላዋን ረገጥኩባትና ይቅርታ አልኳትኝ። በዛው ነው ማውራት የጀመርነው።
Babe ደግሞ ተው አንዴ፣ እውነቱን ንገረው። Dad ፈታ ያለ ሰው ነው፣ ችግር የለበትም። ይኸውልህ Dad ቅዳሜ ማታ ማለት ነው ክለብ ውስጥ ሲጨፍር ሲጨፍር በ mood ረገጠኝ ማለት ነው። ከዛ ይቅርታ አለኝና ማውራት ጀመርን።
እና ከልጄ በፊት ምን ያህል ሴት ታውቃለህ?
ስትታይ ትንሽ ኮርማ ነገር አተራማሽ ትመስላለህ።
ኧረ ወፍ ማለቴ በጭራሽ በጭራሽ እንጂ ያው አንድ ፍቅረኛ ነበረችኝ። እሷም ያው መጽሐፍ ነች። ዝም ብዬ ማንበብ እወዳለሁ እንጂ ሌላ አይደለም።
Babe ደግሞ አትፈር፣ ችግር የለውም። ይኸውልህ Dad እኮ ምንም አይደብቀኝም። ይኸውልህ አሁን ከማን በፊት Dad 65 ex ኦች ነበሩት። Open ኡን በቃ ችግር የለውም።
አዎ እኔ ችግር የለብኝም እንደዚህ አይነት ነገር። ግልጽ የሆነ ሰው በጣም ነው ደስ የሚለኝ።
ተው እንደውም Dad እኔ እነግርሃለሁ። ይኸውልህ ከኔ በፊት 36 ex ኦች ነበሩት ማለት ነው። ከነዛ ውስጥ ደግሞ ሶስት ወልደውለታል።
ያው እኮ አለ አይደለ እኔ እሷን ሳላገኝ በፊት እኮ experience ለማግኘት እኮ ነው። ለዛ እኮ ነው።
አንተ በጣም ደስ የምትል ሰው ነህ፣ በጣም ታዝናናለህ። ዝም ብዬ ሳስበው ለልጄ በቃ ጥሩ ባል የምትሆን ይመስለኛል ማለት ነው። ግን ብትጋባውን ሁለታችሁ በምን ታስተዳድራታለህ? ሀብትስ ምንድን ነው?
እሱ እንኳን ተቆጥሮ የማያልቅ በቃ እንደዚህ ተብሎ ሊነገር የማይችሉ በጣም ትላልቅ ሁለት ሀብቶች አሉ።
Oh my goodness እንዴ በጣም ደስ ይላል። በዚህ ሰዓት እኮ ሁለት የገቢ ምንጭ ያለው ባል ማግኘት ማለት እኮ በ engineering ተመርቆ በሳምንቱ ስራ እንደማግኘት ነው። በጣም ነው ደስ የሚለው። ግን ምንድን ናቸው እነዚህ የገቢ ምንጮች?
ወንድ ቀያይረሽ መዞር ጀመርሽ?
እስኪ ትንሽ አስረዳኝ።
አንቺን እኮ ነው። Hello።
አንደኛው እንግዲህ ያው ብዙዎች እኔ ግን ያለኝ
አትሰሚም እንዴ?
ወንድ ቀያይረሽ መዞር ጀመርሽ ወይ?
እንግዲህ ጤናዬ ነው። እንግዲህ አሁን በዚህ ሰዓት ከጤና በላይ ምን አይነት ሀብት አለ? ሁለተኛው ደግሞ እንግዲህ ያው የሰው መውደድ ነው።
ፈርተህ ነው?
እርሶ ራሱ በአንድ ወደዱኝ አይደል?
ፈርተህ ነው ወይ?
ይኸው በቃ ሰው ቶሎ ይወደኛል።
ዝም በላት። ምን አይነቱ ነው ጤና የሰው መውደድ ነው ሀብቴ ምናምን።
አባቢ ምን ሆነ ነው? Hold on፣ ተረጋጋ።
ዝም በይ አንቺ ራሱ በእናትሽ። ምን ቁርስ ምን የሰው መውደድ ሊያበላሽ ነው? ምን አይነቱ ነሽ?
ተባብረን እናድጋለን። እንደዛ ብለህ እንዳሳደግከኝ ቆይ።
ዝም በይ ነው እኮ የምልሽ። የሰው መውደድ በምላክ ስንት ነው?
ጌታ ሽጉጡን አቀብለኝ።
እሪ for nothing፣ እሪ for nothing።
በከንቱ፣ እሪ በከንቱ።
ዴቦ ብላ።